የመምህርነት ሙያ ለአንተ ከሌላው መምህርነት የሚለይ ይመስለኛል በእኔ አይን። ምክንያቱም መሆንን ነው የምታስተምሩት። አንድ ሰው ያልሆነውን ነገር ሌላ ሰውን ሆኖ በደንብ መግለጽን ችሎ እንዲተውን ማድረግን ነው የምታስተምሩት። እና አንተ የተዋኒ ወይም የስነ ጽሁፍ ወይም የፊልም ወይም የዚህ የትወና መምህርነትን እንዴት አድርገህ ትገልጸዋለህ?
የስነ ጥበብ መምህርነት የንግግር ስራ ብቻ አይደለም። የተግባርም የህይወትም ትምህርትነት ነው። ምክንያቱም ስነ ጥበብ አስተማሪ ሆነህ ክፍል ውስጥ ገብተህ ቲያትር የሚጻፈው እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ትላቸዋለህ። ብትችል ግን አንተ የጻፍከውን ወይም ምሳሌዎችህ ከምትሰራው ነገር ጋራ ቢሆን አርአያነት ያለው ትምህርት መሆን አለበት። በሌላው ሀገር እንደውም ምን የሚባለው የ mentorship ትምህርት፣ mentor and protégé ይሉታል። የአርአያና የመምህርና የደቀ መዝሙር ግንኙነት። ልክ በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ መምህርነት የቃሉ ትምህርት ብቻ አይደለም። መምህሩን አብረህ ምግብ ቀፈህ፣ አሁን ደቀ መዛሙርቱ ሄደው ለምነው ምግብ ይዘው ይመጣሉ። ከዛ እዛ ይበላሉ፣ የኔታው ጋር ይነጋገራሉ። አብረው እዛው አካባቢ ነው የሚኖሩት። በመኖር ደረጃ ሲያማቸው ይታዘዟቸዋል፣ እግራቸውን ያጥቡላቸዋል። እሳቸውም ደግሞ ትምህርቱን ብቻ አይደለም የሚያወሩት። እሳቸው ሲማሩ እንዴት እንደነበረ፣ ዘመዶቻቸው ከየት እንደመጡ፣ ምን እንዳሉ፣ የኔታ የኔ ጌታ ነው የሚሏቸው፣ የኔታ ነው መምህሮቹም የሚባሉት። በዛ አይነት ግንኙነት ክብሩም እንዳለ ሆኖ ፍቅሩ ተጨምሮ የሚማሩት ነገር ነው። እኔ እሱን የማየው ሁሉም መምህር እንዲህ ቢሆን ደስ ይለኛል። የሁሉም ትምህርት መምህር አባት ስለሆነ የሁሉም ትምህርት እንደዚህ አይነት ግንኙነት ያለው መሆን አለበት። አባት ለልጁ እንደሚሳሳ ሁሉም መምህር ልጆቹን የሚሳሳ መሆን አለው። የት ይደርስ ይሆን ይሄ ልጅ፣ እንደው ካስቀረውበት እውቀት ነገ የሚበላው ያጣል፣ እውቀት ያጣል፣ አገርም ለመስራት አይችልም፣ እንደው የኔ ልጅ እንዳይጎድልብኝ የሚል ስሱነት ያስፈልገዋል። መሳሳት አለበት። የስነ ጥበብ ደግሞ የበለጠ የምናስተምረው መንፈሳዊ ችሎታ ነው። የማይጨበጥ ነገር ችሎታ ነው ማለት ለምሳሌ ተዋናይ እውነትን ይዘህ ወጥተህ ለምሳሌ ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ እና ትንፋሽ ያልሆነሽም ሆኜብሽ መራር መካሪ ይላል። አሁን የቴዎድሮስ ነው የመጣልኝ። አሁን የቴዎድሮስ ስንብት ከመቅደላ ነው። ይሄን አሁን የሆኜብሽ መራር የሚለው ላይ ረገጥ ታደርገዋለህ። ምንድን ነው ምናምን በሚለው አይደለም። የምትሰጠው መንፈሳዊ የሆነ ነገር አለ አንተ ስትለው እሱን እንዲደግም ደግሞ አይደለም የምትፈልገው። እስቲ አንተ ደግሞ እንዴት ይታያሃል? እስቲ በአንተ መንገድ እስቲ ይሄን እንዴት ቴዎድሮስ ምን ይመስልሃል? እዛ አንተ ብትሆን በሳቸው ቦታ እንዴት ትላለህ? ሲል ተስፋ ባጣ ምድረ በዳ ሊል ይችላል። እሱ ደግሞ ሌላ ይሄ ነው ውበቱ፣ አንበሳ የኔ ልጅ ብለህ አድንቀህ ስመህ በዚህ በመንፈሳዊ ግንኙነት ውስጥ የሚሄድ ነገር ነው የጥበብ ትምህርት እንጂ እንደ የማይጨበጥ ነገር እኮ ነው የምናስጨብጣቸው ልጆች። እና አብረን ይዘን እየተከታተልን ዛሬ ምን ሆነሃል፣ ደብሮሃል፣ አይመጣም ይሄ ነገር እኮ ነው የምንባባለው እኮ ከልጆቻችን ጋር። ይሄ ማለት ውስጡን እያነበብን የልጁን ውስጥ እያነበብን እኮ ነው የምንኖረው። አይ ዛሬ ይቅርብን፣ በቃ ተው፣ ዛሬ ይቅርብን፣ ሂድ ተኛ፣ ዛሬ ደግሞ ምን አልተቻልክም እያልን ምን የዚህ ግንኙነት ያለበት የመተቃቀፍ ግንኙነት ያለበት ነው። እኔ መቼም ሌላውም ትምህርት እንደዛው አይነት ቢሆን ደስ ይለኛል። ግንኙነቱ በተቻለ መጠን እንደዛ ቢሆን ጥሩ ነው የሚል አለኝ እና የጥበብ ትምህርት የዚህ አይነት ነገር አለው፣ ደስ የሚል ነገር አለው። በጣም ህያው የሆነ በየቀኑ ደስ እኛ 3 credit hour ይባላል። አሁን production ስራ ያው በ credit አይደለም የሚለው ኮርስ ይሰጠናል። ምን ሶስት አለ እዛው ትውላለህ፣ አንዳንዴ ታድራለህ አብረሃቸው ምን ትላለህ፣ ብዙ ነገር ያለውና ያ ግንኙነት ትላቀሳለህ በስሜት እነዚህ አይነት ነገሮች ያሉበት ደስ የሚል ህይወት ነው።
ሌላው እስቲ እድሉንም ልስጥህና ማስተላለፍ የምትፈልገው መልእክት ካለ በዚህ አጋጣሚ ልታስተላልፍ።
ለማጠቃለል ያህል እንግዲህ ኦቢኤን ያው መቼም ቢከፋም ቢለማም ያሳለፍኩት ነገር ይጠቅማል በሚል እንግዳ ስላረጋችሁኝ በጣም አመሰግናለሁ። ብዙ ትዝታ አስታውሰናል፣ ብዙ ነገሮችን ተጫውተናል እና ለእኔም አንዳንዴ ጨዋታ ስትጫወት ትዝ የሚሉ በየቀኑ የምትረሳቸው ነገሮች ከአንተ ጋር ስጫወት በጣም አስታውሻቸዋለሁና አንተን በጣም አመሰግናለሁ። አንተንም ይሄ ነውና የምለው ነገር ኢትዮጵያ ስነ ጥበብ ሰዎች እውነተኛ ከሆናችሁ፣ ሀቀኛ መሆን ስላለባችሁም አይናችሁ ሩቅ ከመመልከቱ በፊት እዚሁ ያለውን ነገር እንመልከተው። እንደ አባቶቻችን የስነ ጥበብ አባቶቻችን ቀዳሚዎቹ እንዳደረጉት እነሱ ያን አድርገው ብዙ አገር አቆይተውልናል። የጥበብ ሀገር፣ ያ የጥበብ ሀገር ውብ ነው፣ በጣም ውብ ነው። ዜማ ውብ ነው፣ ስዕሉ ውብ ነው፣ ቲያትሩ ውብ ነው። አዎ ሙዚቃው ሁሉም ውብ ነው። የስነ ጥበብ ስራው የምናየው የአባቶቻችን የመጣው ባህላዊውም ዘመናዊውም እስካሁን የመጣው አሁን እጃችን ላይ ወድቋል። በህይወት ያሉት አንጋፋም በለው ወጣትም ጀማሪዎቹም እኛ ላይ ነው ያለው። ስለዚህ ይሄን ኃላፊነት በጥበብ መንገድ እንወጣው፣ በፍቅር እንወጣው እላለሁኝ።
ተባባሪ ፕሮፌሰር ነብዩ ባዬ በአዲስ አበባ ዩኒቨርሲቲ የቲያትርና ጥበባት ትምህርት ክፍል መምህር፣ እንዲሁም በብዙ ፊልሞች ላይ ተዋናይ፣ በመድረክ ተውኔቶች ደግሞ አዘጋጅነት እንዲሁም በተዋናይነትም ጭምር የተሳተፍክ ሰው ነህ። እንግዲህ ውድ ጊዜን ሰውተህ እዚህ ተገኝተህ ለቃለ መጠይቅ ፈቃደኛ ሆነህ ስለመጣህም እጅግ በጣም አመሰግናለሁ።
እሺ፣ በጣም ነው አመሰግነው።
ስትከታተሉት የነበረው የአነዱፉ ፕሮግራማችን ከተባባሪ ፕሮፌሰር ነብዩ ባዬ ጋር እስካሁኑ ድረስ ነበረ። እንግዲህ ከፕሮግራማችን ከእንግዳችን ብዙ ነገር እንዳገኛችሁ እንደተማራችሁ ባለሙሉ ተስፋ ነን። እንግዲህ በቀጣይ ሳምንት በሌላ እንግዳ ይዘን በሌላ አነዱፉ ፕሮግራም እስክንገናኝ ድረስ መልካም ሳምንት።
Isuma jaalachuun dhufa bohaarsitii. Keessumaa jaalachuun dhufa bohaarsitii. Odoo harka hin quufne yaadaaf si lakkiftii. Keessumaa jaalachuun dhufa bohaarsiti. Keessumaa jaalachuun dhufa bohaarsiti. Odoo harka hin quufne yaadaaf si lakkifti. Imaltuun inteessu tana beekuu qabda. Imaltuun inteessu tana beekuu qabda. Isi gaggeessitee ati teessee yaadda. Imaltuun inteessu tana beekuu qabda. Imaltuun inteessu kana beekuu qabda. Isi gaggeessitee ati teessee yaadda.
Keessummaa jaalachuun dhufa bohaarsiti. Odoo harkaa hin quufne yaadaaf si lakkifti. Keessummaa